ክሮቤም ነው መወሰን አቃተ። ከአንዳቸው ሁን፣ ከዚህ ሁሉ መከራ ስቃይ ከምትበላ ያቋም ሰቡን እንደው ቤት አትወዳትም። እንደው እኔ በቃኝ እስከ ዛሬው ምናምን ስትል ማለት ነው የምር የበቃት መስሎኝ የምትሄድ መስሎኝ ነበር። ላካ የሆነ ነገርማ አሰርታበታለች። ይሄ እንደ ቤዛ ማለት ነው፣ እንደ ያረጎች እንደ ቤዛና እንደ ናታን የሆነ ነገር ያሰራችበት ነው መሰለኝና እስካሁን ከአሁን ጊዜ ጀምሮ ከአንተ ጋር ያሳለፍኩት ጊዜ በባዶ ነው። ስለዚህ በቃ እንደው መለያየት አለብን ስትለው እንደው መጨረሻ stage በቃ አንድ እንትን በይኝ አቅፊ ምናምን ስላት የእውነት መስሎኝ ነበረ። ግን እሷ ልትለቀው አይደለም። ግን እንዳትለቀው ደግሞ እሱን እሷን እንዲወድ የሆነ እንትን ያሰራችበት ነገር ነው የሚመስለኝ። እኔ ግን ሁላችሁም መታችሁ ጽናት ላይ የምትፈርዱት ነገር እነሱ ነው ግራ የሚያጋባኝ። ምን ታድርጋችሁ እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። ቪዲዮ like፣ share አድርጉ። አዲስ ሆናችሁ ደግሞ subscribe አድርጉ ማለት ነው። እንግዲህ ክሩቤል በአሁን በሶስት በስንት ሶሲ መጣች፣ ቤቲ መጣች፣ እንዲሁም ደግሞ ጽናት ማለት ነው። ጽናት ምስኪን እንደው ዝም ብለህ ጽናትን አጥብቀህ ይዘህ ብትጓዝ ይሻላህ ነበር። እዚህ ሶሲ ደግሞ ያው ቲክቶክ እንትን ያለባት አንድ የሆነ ነገር ትዝ ብሎኝ ነው። ከዚህ በፊት አንድ ልጅ ስልክ ተገዝቶላት ማለት ነው። ስልክ ተገዝቶላት ከዛ በቃ ያየችው ነገር ሁሉም በቃ ፎቶ ማንሳት ማንሳት፣ ማድቤትም ትገባና ማድቤቱም ብርጭቆም ሳህኑም ቀጭ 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 የምታደርግ ነበረችና ትዝ ይለኛል። እና አሁን ዛሬ እሷ ነች ወላሂ እሷን ትዝ አለኝ አስታወሰችኝ ማለት ነው። እና እውነት አንቺ እንዳልሽው በሰለጠነ ሀገር ነው ወደ ኢትዮጵያ ገባሽው። እንደው ከእንደዚህ አይነት ስልጠና ይጠብቃችሁ፣ ከእንደዚህ ከሰለጠኑ ሀገሮችን ተጠበቁ ማለት ነው። ሰው ያለ ፍላጎቱ እንዴ በቃ አትቅረጭኝ አለችሽ፣ አትቅረጭሽ ደግሞ ራሷ ልታጠፋ ነበር። አይገርምም? ጽናት ናደገባች። ይሄ attention ለመሳብ ነው ብላለች። አዎ attention ለመሳብ ነው እንጂ የምን ራሷ ልታጠፋ አልነበረም። እኔ እንዳው ራሷ ልታጠፋ በአንድ እጁ ነው እንደዚህ ሲያደርገው ምንድነው በቲሸርቷ ነበር ልትታነቅ ነበረ ለዛ ላይ ማለት ነው። እና እዚህ ላይ የተጨማለቁ ሴቶቹ ሳይሆን ክሮቤ አንድ አቋም ስለ አልያዘ ከዛም አለው ከዚህም አለው ጽናት የሚወዳ ዛሬ ደግሞ ሊያማክራት ግን ልኩ ነው ነገረችው እና ስለማትቀበለኝ ምክሬ ብላ በዛውን ደግሞ መኖር እፈልጋለሁ ከዛ ሁሉም ብላ ጥሩ መልስ ሰጥተዋለች። ግን ይሰማት ይሁን አይሰማትም አይታወቅም። እና እንደዚህ ሁሌም ያው የሚታወቅ ነገር ነውና ይህ ከወደ ታች ከራሳችን ዝቅ ያሉ ሰዎች እኛ ከፍ ያልን ከሆነ ሀብታም ወይም ደግሞ ትልቅ ነገር ምናምን ከሆን ከስራችን ከኛ በታች ያሉ ሰዎች ምንም እውቀት ቢኖራቸው ምንም ሙያ ቢኖራቸው ሊሰሙ አይፈልጉም። እና አንዳንዴ የምር እንደ ትዝብት ነው ማለት ነው። እና አሁን እርግጠኛ ነኝ ሌሎቹን አሁን ምክር እንደምትመክረው ጎበዝ እንደሆነች ምናምን ያውቃል፣ ግን አይቀበላትም፣ ይንቃታል ማለት ነው። ለምን የቤት ሰራተኛ ነች እንጂ እውቀቷ የእንትኗ ትምህርቷ ምናምን። ግን ዛሬ ሲጨንቀው አማከራት። ግን ስትነግረው ያው ስለማትሰማኝ ነዋ ሌላ ከኔ የተሻሉ ሄደህ ብትጠይቅ አለችው ነገር የምር እንትን አለኝ ማለት ነውና እውነት ነው። ከራሳችን ታች ባሉ ሰዎች ይሄ ደግሞ የአእምሮ ድህነት ይመስለኛል። እኔ አዎ የአእምሮ ድህነት ነው። አእምሯችን ድሃ ሲሆን እውቀት ሳይኖረን ሲቀር ነው። እውነቴ ነው የምላችሁ። አንዳንዴ የትልልቅ ያሉ ሰዎች በስራቸው ያሉ ሰዎች ሰው እንደ ሰው የማይታዩ ሰዎች አሉ፣ የማያዩ። በቃ አንድ ሰው ሰራተኛ ከሆነ በሱ ስር ከሆናችሁ ምንም ሙያ ምንም እውቀት ቢኖራችሁ ከሱ ምናልባት እሱ ሀብታም ስለሆነ ወይም ደግሞ እሷ ሀብታም ስለሆነች ሁሉም ነገር ታውቃለች ማለት አይደለም። እና የግድ ደግሞ ያን ሰው የምን ይፈልጋል? ምክርም ምንም ከትልልቅ ሰዎች ከሱ በላይ ያሉ ሰዎች ወይም ደግሞ ከሱ እኩል የሆኑ ሰዎች ነው እንጂ ከታች በስሩ ያሉ ሰዎች ምንም እውቀት ቢኖራቸው አያምንባቸውም፣ እውቅናውም እንዳላቸው አያውቁም ማለት ነው። እና ዛሬ ስትነግረው ያ ነገር እንትን ስላለችው የምር ደስ ብሎኛል። ይሄ ነገር ታውቁታላችሁ በየእንትኑ ይኖራል ማለት ነው። እና የተኛው አሰሪና የተኛው ነው ምክር ሰምቶ እንትን የሚለው እንትን አይልም። ግን በደንብ ነው የተናገረችበት መንገድ። እኔ ያንተ ባንተ ቦታ ሆኜ የቤቱ ባለቤት ሆኜ ነው እንዴ ምናምን ስትለው አሁን እሱ ጋር ሳትደርሺ አላት። አየ እሱ ጋር ሳትደርሺ እንደው በታች ማለት ነው ታች ሆነሽ የቤቱ ጠቅለል አድርገሽ ቤቱ ንብረቱ ምናምን ያንቺ አድርገሽ ሲሆን በቃ እዛው ባለበት ነው ያለው። አዎ እንደ ባለቤትነት ለምሳሌ አንቺ አሰሪ ብትሆን እንዴ ብቻ ትንሽ የልጅቷ እንትን እኔ እንትን ብሎኝ ነው ማለት ገርሞኝ ነው ማለት ነው። እና ትክክለኛ ውሳኔ ነበር ሰጠችው። መልሷም አሪፍ ነበረ። ግን እሱ ተገብሯል ወይ አይተገብሯል ወይ? ናሆሜ ያው ቸግሮኛል፣ ጨንቆኛል፣ በቃ እንደው ከዚህ ቤት እኔ ነኝ መውጣት አለብኝ። ያችኛው ደግሞ ሆቴል አልቀመጥም ብላለች። የሆነ ጮምላቃ ላይ ዶክተር ማነው ጮምላቃ ነገር ነች። መቀመጥ አልፈልግ መረበሽ ነው የምትፈልገው። የቃቃ ጨዋ የቃቃ ባሌ እያለች የእውነት ባሏ ልታደርገው ነው የምትፈልገው። ቤቲም ከእሷ እኩል ሳትሆን ከእሷ በታች እንደሆነች ነው። ከዛ ከቆርቆና ሴቶች ከቤቱ ከነሱ ልታወዳድረኝ ነው አለችው። ከጽናትም እንደምትሻል ከቤትም እንደምትሻል ከቤቲ ማለት ነው። አሁን እንደዛ ነው በቃ እሷ የተመረጠች አንደኛ የተባለች ሴት ነች። ከነሱ የምትሰለፍ ሴት አይደለችም። እና ጮምላቃ ብያታለሁ እኔ ጮምላቃ ስም አውጥቼላታለሁ። እሱም ደግሞ ይወዳታል። ጭራሽ ካላስተኛኸኝ አለች እኮ ልክ እንደ ህፃን ህፃን እኮ እናቱ ስታስተኛው ያው እንደዚህ እንቅልፍ እስከሚወስደው ድረስ ህፃናች እንደዚህ እንትን እያሉ ነው እንትን የሚባሉ ልክ እንደሱ ነው ያስተኛል። እኔ ደግሞ በጣም ሁሌ ግርም የሚለኝ ቤቲ ከተፍ የምትለው ነገር ነው። በቃ እዛ የምትደርሰው ነገር። ሌላ ደግሞ ማታ በግድ ቀርባው እንትን ስትለው ጽናት እራት ላቀርብ ወይ ብላ ስትመጣ የምትደነግጡት ነገር እና የሆነ ቦታ አምቻችታችሁ ዋናው ቦታ ስትደርሱ ሰው የሚደርስባችሁ ነገር አታዋርዳኝ አለ። አዎ አታዋርዳኝ። እና ሶሲም ወጣ አትርገጪ፣ ቤትም ወጣ አትርገጪ። ግን ማናችሁም ጽናት ላይ አፋችሁ አትክፈቱ። የምሬ ነው የምላችሁ። ሞታ ትበልጣችኋለች ከሁላችሁም። ምነው አንቺ አንጨረጨረሽ እንደ ሶሲ ይሄ እኮ ድራማ ነው አሉኝ ሰሞኑ ሆነ ቀን ማለት ነው comment ላይ ይሄ እኮ ድራማ ነው። አዎ በድራማ መልክም ቢሆን ይሄ ነው። አሁንም እላለሁኝ የጽናት እንትን አትደርሱም። የምትመጡ ሴቶች ሁሉም ጽናት እንትን አትበሉ ማለት ነው። እርግጠኛ ነኝ ኖማድ ቤት አንድ ሰንድዊች ስሩ ብትላቸው አትሰሩም። በነገራችን ላይ ምግብ አይሰራም እዛ ቤት ዝም ብሎ ነው ድስቱ በማማሳ እንትን የሚሉት ማለት ነው። ከርቸው ከርቸ የሚያደርጉት ምንም የሌለበት እና በጣም ነው የሚያስቁኝ። ጽናትም እግራት ላቅርብ ምሳ ላቅርብ ምናምን ትላለች እንጂ አንድ ቀን እንጀራ አይታችሁ ታውቃላችሁ? እዛ ቤት ድራማም ቢሆን ድስትና ሳህኑ እንትን ነው የሚያቀርቡት። ያም ሆነ ያ ይመቹኛል። ጽናት ነው የምትመቸኝ። ናሆሜ ደግሞ አሽቃባጭ፣ ሁሉም ጋር ላይ ያሽቃበጣል ማለት ነው። ይመቻችሁ። ግን ጽናት አትንኩ። ጽናት ነካችሁ ማለት እንትን ነው። ክሩቤም ደግሞ ስማ የጽናትን እንትን አትናቃት ማለት ነው። አሪፍ ምክር መሰጠች፣ መስማት አለብህ፣ ትጠቀምበታለህ። ስማ ስማ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like እያደረጋችሁ አበረታቱኝ።